ከአዲስ አበባ ሳይንስና ቴክኖሎጂ ኢንጂነሪንግ ተመርቋል። ስነ ጽሁፍ ሰው ነው።
እና እንደ አጋጣሚ ደግሞ የኔ ግጥም አሪፍ ሆኖ አንደኛ ወጣና ተሸለምኩ።
በጣም ስትጨናነቅ ነው ጥሩ የሆነ የስነ ጽሁፍ ስራ አውጥተህ የምታስነብባቸው።
ስሜታዊ ልትሆን ይችላለች። በእርግጥ ግን
ጨርሶም የለንም ለማለት እንችላለን።
ሌላ ሰው እዛው ወረቀቱ ላይ ራሱን ግጥሙ ሊፈልግ ይችላል።
ወዳጅ ባፈራ ዘመድ ብቆጥር ይህን አውቃለሁ ባጀብ ብከበብ እንደማልረሳህ ያለ ጥርጥር።
ሰሞነኛም ደግሞ ወደኋላም ተሄዶ መጽሐፎች ይመዘዛሉ።
ስነ ጽሁፍ ደግሞ መጠጊያችን ነው።
ባከንልሽ ፍቅር ቢያምሰው አንቺ እንደው አትዘልቂም አትረጊም ከአንድ ሰው።
የሞተ ሲነሳ የወደቀ ሲጸድቅ ገበሬን አምነን ነው የጌታን ምጽአት የምንጠባበቅ።
ቃልዬ እንኳን ደህና መጣ።
ቃልአብ አባይነህ እባላለሁ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአቤክስ ቤተሰቦች በያላችሁበት ሰላም ላለሁኝ። በወር አንድ ጊዜ ወደ እናንተ የሚቀርበው የመቅረዝ ነኪን ፕሮግራም ከዚህ በኋላ ወደ እናንተ ይተላለፋል በአይቤክስ ሚዲያ በኩል። ለዛሬ ደግሞ እንግዳ ይዤላችሁ መጥቻለሁ። ከአዲስ አበባ ሳይንስና ቴክኖሎጂ ግቢ በኢንጂነሪንግ ተመርቋል። ስነ ጽሁፍ ሰው ነው። መዲና ዲጂታል መጽሔትን እያዘጋጀ በተከታታይ ለአንባቢዎች እያቀረበ ነው። ገጣሚም ነው። ዛሬ ከእሱ ጋር ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። አስተዋውቃችኋለሁ። ቃልዬ እንኳን ደህና መጣህ።
እንኳን ደህና ቆየሽ መንበር።
እሺ፣ ያው እኔም ለቤተሰቦቻችን ማን እንደሆንክ አስተዋውቅ ያለው ግን ደግሞ በይበልጥ ራስህን አስተዋውቀ ሰላም ብልሃቸው ደግሞ ወደ ጥያቄያችን እንሄዳለን።
ቃልአብ አባይነህ እባላለሁ። የመዲና አዘጋጆች መካከል ከመዲና ዲጂታል መጽሔት አዘጋጆች መካከል አንዱ ነኝ።
ቃል እንደዚህ በጣም ወደ ሀሳቦቻችን ጠልቀን ከመግባታችን በፊት በጣም ያስገረመኝን አንድ ነገር ላንሳና በሱን ጀምር አይደል። አሁን ብዙ ጊዜ ስነ ጽሁፍ ውስጥ ሲኮን በጣም ቁጭ ብለህ የተረጋጋ ነገር ፈልገህ ምናምን መጻፍ የተለመደ ነው። እኔም እሱን ምቹ ጊዜ እመርጣለሁኝ። አንተ ጋር ደግሞ በዛ በተቃራኒ credit hour ወይ ከፍተኛ የሆነ ትምህርት ፈተና final ሆኖ ወይ ሌላ ሌላ ነገር ውስጥ ከስራ ጋር የተያዘ በዚህ ስትሆን በጣም ስትጨናነቅ ነው ጥሩ የሆነ የስነ ጽሁፍ ስራ አውጥተህ የምታስነብባቸው ነገርና ይህን ሰማው አየሁ። ይሄን ነገር እስኪ እንዴት ነው ለየት ይላል በጣም እኔ ከማውቃቸው ነገሮች ስለሱ አጫውተኝ።
እረፍት ነው፣ ማረፊያ ቦታ ነው። ስለዚህ ብዙ ሸክም አለው፣ ብዙ መስቀል አለው ዓለሙ። እናም ስነ ጽሁፍ ደግሞ መጠጊያችን ነው። ስለዚህ ችግር ባጋጠመን ጊዜ፣ መከራ ባጋጠመን ጊዜ እረፍት የምናገኘው ሰላም የምናገኝበት ቦታ የምናውቀው ቦታ ነው። Unpredictable የሆነ ዓለም ስላለ ነው እሱ ነው። ሁለተኛ process ኡ ሊሆን ይችላል። ለምሳሌ እንደ ሌሎቹ እዛው ቁጭ ብዬ አልጽፍም። አእምሮዬ ውስጥ ያለቀውን ነገር ነው ማውጣው። ስለዚህ ቀድሞ የተሰራ ነገር ነው። ያ ደግሞ ሌላም ጊዜ ስንቀሳቀስ ምናምን የሚያልቅ ነገር ነው። ቁጭ ብሎ ለመጻፍ ግን ነው ያቺ የ tension ሰዓት የምታስፈልገው ለእኔ፣ ምናልባት ለሌላ ሰው እንደዛ ላይሆን ይችላል። ሌላ ሰው እዛው ወረቀቱ ላይ ራሱን ግጥሙ ሊፈልግ ይችላል። እኔ ቀድሜ አእምሮዬ ውስጥ የጨረስኩትን ስለሆነ የምጽፈው ያቺኛዋ ሰዓት በጣም አሪፍ ናት ለዛ።
ሰው በተጨናነቀ ጊዜ ያንን የመሰለ ወርቃማ ቆንጆ ስነ ጽሁፍ መስጠቱ እሱ ግር ይላል። ግን ባልተለመደ መልኩ ጥሩ ነገር ስላሳየህን ይሄም በጣም ደስ የሚል ነገር ነው። በኋላ ላይ የሰራቸውን ስራዎች ወይ ከጽሁፎቹ እየመራረጥን ለአንባቢዎች የምናደርሳቸው ይሆናል።
አላዝን አላዝን ግልጾ ልንገርሽ፣ ወኔ አጥቼ አይደለም የታማሁብሽ፣ ከንቱ ቢለፈልፍ ተናግሮ አናጋሪ፣ የወደደ አይደለም የጠላ ነው ፈሪ። ኧረ አይደለሁም አይደለሁም ደና፣ ደካማ ጎኔን ባንቺ አዩብኝና ስሜን ላይ ሄዱ ጎዝጉዘው እንደ ሳር፣ የወደቀ ዛፍ መች ያጣዋል ምሳር።
ቀን የሰጠው ለታ ቅል ድንጋይን ሰብሮ ወትሮስ እንደ ጀግና ያራል ወይ ፎክሮ? አገኘሽኝ እንጂ ድንገት ስዘናጋ ባልቆጨኝ ለፍቅርሽ የከፈልኩት ዋጋ። ሳስበው ሳስበው ገባኝ ሳዳምጠው ውስጤን ሽንፈት አልለውም በቃ ባንቺ መበለጤን። እንኳን ሰው ደካማው ቀርቶ የፈጠረው ጌታ ተስሞ ተሽጧል በወዳጁ ማታ። ፍቅርም ብዬ እንጂ የምተናነሰው ከመረረማ በእኔ ነው የሚብሰው። ጀግና የጀግና ጀግና ልቤ ቆራጡ ዘበት ነው አንቺን መለማመጡ። ጀግና የጀግና ጀግና ልቤ ቆራጡ ዘበት ነው አንቺን መለማመጡ። ዘበት ነው አንቺን መለማመጡ። አመሰግናለሁ በጣም። እግዚአብሔር ይስጥልኝ።
ስነ ጽሁፍ የጀመርከው አዲስ አበባ ሳይንስና ቴክኖሎጂ ግቢ ነው?
አይደለም። እውነት ለመናገር የሆነ የስነ ግጥም ውድድር ተካሂዶ ነው እና ታሪኩ እንዴት ነው? ከተመረጡት አምስት ልጆች መካከል አምስተኛዋ ልጅ አልችልም አልደርስም አለች። በእሷ ምትክ ሆኜ ነበር የገባሁት እና እንደ አጋጣሚ ደግሞ የኔ ግጥም አሪፍ ሆኖ አንደኛ ወጣና ተሸለምኩ። ያን ጊዜ ነው በትክክል ከዛ በፊትም ጽፍ ነበር፣ ግን በስራዬ ስራዬ ብዬ ማስተካከል የጀመርኩት መያዝ የጀመርኩት ያን ጊዜ ሰባተኛ ክፍል ወይ ስድስተኛ ክፍል ምናምን ይሆናል ይሄ እና ያን ጊዜ ጀምሮ ነው። ከዛ ደግሞ ጓደኞቼ ጋር ዝም ብለን የተገናኘን የምናነብባቸው ቦታዎች ነበሩ። ፐግዕዝ የሚባል ነበረን። ከአራት አምስት ጓደኞቼ ጋር ቤተክርስቲያን ነው የምንገናኘው። አሪፍ ቦታም አይደለም ለስነ ጽሁፉ፣ ግን እዛ ተገናኝተን የምናነብበት ምናምን ነበር። ከዛ ግን ዩኒቨርሲቲ ስገባ ዩኒቨርሲቲው የስነ ጥበብ ቡድን አለው፣ እንትን ማዕከል አለው። እሱ ነው የተሻለ እንትን ብዙ እድገት እንዳመጣ ያደረገኝ፣ ብዙ ሰዎች ስላሉ፣ ብዙ ሰው ስለምታውቂ እና በየሳምንቱ ደግሞ ልምምድ ስላለን የጻፍሽ እየሄድሽ ታነቢያለሽ። ቦታውም ደግሞ የ academic ነገሩ በጣም ከባድ ነው። ትምህርት ፈተና፣ ትምህርት ፈተና ነው። እና ከዛም መሸሻ ቅድም እንዳልኩሽ መጠጊያም ጭምር ይሆናል። ለዚህ ዩኒቨርሲቲ ነው በእርግጥ በደንብ እንትን ያለው፣ ግን ከዛ በፊት ሶስት አራት ምናምን የግጥም ደብተሮች ነበሩ። ዝም ብሎ አሁን የግጥም ደብተሮች ስልሽ አሪፍ ምናምን ይሆኑ አይደለም፣ ግን ቀድሞ የተሞከሩ ነገሮች ምናምን ነበሩ።
ቤተክርስቲያን አካባቢ ጋር እንገናኝ ነበር አልከኝ። ከዚህ በፊት አንድ ቤተክርስቲያን አካባቢ የተዘጋጀ ስነ ጽሁፍ ፕሮግራም ላይ እኔም አቅራቢ ሆኜ ተገኝቼ ነበርና መድረክ መሪ ነበር። ከዛ ቦታ ላይ በጣም በ confidence ነበር መድረኩን ስትመራ የነበረው። በየመሀሉ የመጣህ ከስነ ጽሁፍና ከተለያዩ ጉዳዮች ጋር ያሉትን ጥንታውያን ስነ ቃል ጉዳዮች እያነሳ በመሀል ለታዳሚው ታደርስ ነበረ። የመቅረዝ ቤተሰብ ሆነህን ግጥም መድረክ ላይ ስታቀርብ አውቃለሁ። ቃል ሁለት አይነት መልክ ኖሮ ነው የተገለጠልኝ። እኛ መድረክ ጋር ሲመጣ ትንሽ ፍርሃት ነበረው። ግጥሙ ግን በጣም ያምራል። የመጋባት ኃይል ነበረው። ያ በጣም beautiful ግን ደግሞ የቦታ ነፃነቱ ቤተክርስቲያን ጋር ሳገኝህ በእውቀቱ ላይ የነበረን እውቀት ተላብሰህ ከዛ ደግሞ ምንም ፍርሃት የለብህም፣ እንደ ማስተማርም ደግሞ አድርገህ በደንብ በምቹ መንገድ ነው ስታቀርብ የነበረን። ያን የቦታ ነፃነቱን ያመጣው እንዴት ነው? ከቤተ ክርስቲያን ያለህ ጋር ትስስር፣ የአንተ ስነ ጽሁፍ ስራዎች ላይ ያለውን አበርክቶ ትንሽ እስቲ።
በራስሽ ቤትና ጎረቤት እንደሚል በቃ ቤተክርስቲያን ቤታችን ነው እና በህፃነታችን ጀምሮ ሰንበት ትምህርት ቤትም አብነትም ስንማር መድረክ ላይ በተለያየ መንገድ ትወጫለሽ አይደል?
ስለዚህ እዛ ስሆን ነፃነት ቢሰማኝ አይገርምም። በቃ እንዳልኩሽ ቤቴ ነው። እናንተ ጋር ስመጣ ያን ጊዜ የመጣው ጊዜ ትንሽ ከብዶኛል እውነት ለመናገር፣ መንገዱም ቀኑም ያን ቀን አሪፍ ስላልነበረ ብዙ በጣም ችግር አይቼ ነው የመጣሁት። ሶስት አራት ችግር አይቼ ነው የመጣሁት ያን ቀን እንጂ ያ ነው እንጂ ልዩነት የለውም። በቃ ከህፃንነት ጀምሮ ያደግንበት ስለሆነ ቤተክርስቲያን።
ስነ ጽሁፍን ወይ ደግሞ ስነ ግጥም ሁለቱም ጋር ነው ያለው። ዘመነኛ መልኮቻችን የኛ መገለጦች አንተ እንዴት ነው የምትረዳቸው? ያንተን ምልከታ ብትነግረን። የመዲና መጽሔት አዘጋጅም ነህ፣ እነ ጋሽ አለማየሁ ገላጋይ ላይም ሌሎችም ጽሁፎች ላይ ያንተ አሻራ አለ። Analyze በማድረግ እነ ዶክተር ጸደይ ወንድሙንም ጋብዘህ በስነ ጽሁፍ ላይ ብዙ ቆይታ ታደርጋለህ ምናምንና ብዙ ልምዶች አሉ። እነሱ የሚያጋሩ ሀሳቦች አሉ። ያንተ መረዳት አለ።
ስነ ጽሁፍን እንደ መልስ ቦታ ማየታችን አለ። ስለዚህ የሆነ ያጣነው ነገር አለ። ከዛ ያጣነውን ነገር እዛ ያጣነው ነገር in a sense እንደ አጠቃላይ ትውልድ ያጣው፣ ግለሰብ ያጣው አይደለም። ስለዚህ እዛ ጋር ማግኘት አለብን። የሆነ ሊኖረው ይገባል፣ essence ሊኖረው ይገባል ነው። እኔ ደግሞ አሁን የተረዳሁት ነገር ምንድን ነው፣ የኛ ትውልድ በተለይ፣ የበፊቶቹ ማውራት ይቻላል። የኛ ትውልድ በተለይ የሀሰሳ ትውልድ ነው። ስለዚህ የፈለገ ነው በቃ አሁን ጥያቄዎቹን የመመለስ ጉዳይ ሳይሆን ትክክለኛ ጥያቄዎች የመጠየቅ ጉዳይ ነው። በበኩሌ ትክክለኛ ጥያቄውን ላይ እየጠየቅን ነው ብዬ አላስብም። ስለዚህ አሁን በደንብ የተረዳሁት በተለይ ከቅርብ ጊዜ ወዲህ ከ3 ከ4 5 ወዲህ የወጡትን መድብሎች ካየሽ ሀሰሳ ነው፣ በደንብ ነው የሚያስሱት እና ደግሞ ጣዕምም አላቸው። በአንድ አይነት ቦታ አንድ አይነት መንገድ ላይ አይደለም የሚያስሱት። ስለዚህ ሃይማኖት ላይ በደንብ የሄዱ ሰዎች አሉ፣ ያን መንገድ በደንብ የሚያስሱ። እዚህ mystical የሆነው ነገር ላይ የምስራቃውያኑንም የቡዲዝምንም የሂንዱይዝምንም አይተሽ እኛ ሀገርም ያለውን mystical የሆነውን ነገር በዛ በኩል የሚያስሱ አሉ። ቅድም ባለው materialist የሆነውን atheist የሆነውን መንገድ የሚያስሱ አሉ። ትክክለኛው መልስ ይሄ ነው አይደለም የሚሉ ወይ ደግሞ እዚህ ጋር ነው እውነት የሚገኘው በዚህ በኩል ነው አይደለም የሚሉ፣ ልክ የስልሳዎቹ ሰዎች እንዳደረጉት አላ በዚህ በኩል ነው መንገዱ ይሄ ነው ትክክለኛው፣ እንደዛ አይደለም እየተደረገ ያለው። ምንድን ነው፣ የት ያስኬዳል፣ ወዴት ያወጣል ነው ይሄ መንገድ። ስለዚህ ትጠይቂያለሽ፣ ትፈትሻለሽ፣ ትመረምሪያለሽ ነው አንደኛው ነገር እሱ ይመስለኛል። ሁለተኛ አሁንም የትውልድ gap ስላለ ስለ ስነ ጽሁፋችን በደንብ አልተወያየንም። አሁን መዲናም አንዱ የተመሰረተበት ምክንያት ባችን ላይ ነው። ስለ ድሮዎቹ ይክፋም ይልማም ጋዜጣ ላይ ይጠዛጠዛሉ አይደለ? በተስፋ ማስቆረጥም ቢሆን መሳደብም ቢሆን ውይይቱ ግን ነበር። ስለዚህ ውይይቱ አለ ማለት አሁን ስነ ጽሁፉ ብቻ ኖሮ ውይይቱ ባይኖር በቃ ምንም ለውጥ አይኖረውም። አዎ፣ ስለዚህ እንደዛ ማለት እንኳን የምንችልበት ደረጃ አይደለም። ግን እኔ አሁን ባየሁት በቅርብ በደንብ ካየሁት ካነበብኩት አለን፣ ግን ሀሰሳ ላይ ያተኮረ ነው። አንድ መንገድ ላይ ያተኮረ አይደለም። እና ደግሞ ውበቱም ደግሞ እሱ ነው።
አሁን ለምሳሌ ጨርሶም የለንም ለማለት እንችላለን ወይ ነው። ስብሐቲዝምን መመልከት እንችላለን። አውደ ፋጎስ አለ። ዶክተር እንዳለጌታ የሚያዘጋጀው መጽሐፍ ውይይቶች አሉ። መሰል እንደዚህ አይነት ነገሮች ቢያንስ አንድ ሶስትን እንደዚህ መጥራት እንችላለንና ጉዳያቸው ምንድን ነው? ሰሞነኛም ደግሞ ወደኋላም ተሄዶ መጽሐፎች ይመዘዛሉ። በታሪክ፣ በፍልስፍና፣ በሃይማኖት፣ በተለያዩ ይዘት ያላቸው ስነ ግጥምም ሊሆን ይችላል። የወር ወንበርም ደግሞ አለ። የወመዘክር ኃላፊ ይኩኖ አምላክ መዝገቡ የሚያዘጋጀው የወር ወንበር አለ። ወመዘክር ላይ ተጨማሪ አራተኛ ያገኘን ማለት ነው። ምንድነው ጉዳያቸው? ስነ ጽሁፍን ማሄስ፣ መዳኘት፣ መወያየት፣ መጠየቅ፣ ማድነቅ፣ መተቸት እነዚህን ሁሉ ጉዳዮች ላይ የሚዳስስ ነው። በፊት የነበረው የሀገር ግንባታ የስብዕናችን የማንነታችን ነገር ጥሩ ከነበረ አሁን እነዛን ነገሮች በአስተሳሰብ ወይ በተለያየ ነገር እየቀነስን ከሆነ እያለም ለውጡ ያልመጣበት ሌላ አንድ ችግር አለ ወይ? እነዚህንስ እንዴት ታያቸዋለህ?
Platform ኡ አይመስልሽም? እኔ platform ኡ ይመስለኛል እውነት ለመናገር።
የለም እንዳንል።
No፣ ውይይቶቹ አሉ እኮ አሁን ያልሻቸው ውይይቶች በሙሉ። በተለይ አሁን የጋሽ እንዳለጌታ ከበደን ማድነቅ አለብን። ምክንያቱም በጣም ሩቅ የሚመስሉንን ሰዎች እንደዚህ ቁጭ ብለን እንድንጠይቃቸው አደረገ፣ እንድንጨብጣቸው አደረገ። ትልቅ ነገር ነው። ትውልድ ያቀራርባል ማለት ነው። ባለፈው ከበደች ተክለአብ መታ አየናት ማለት ከበደች ተክለአብ እኛ እንደ ሩቅ ነበርኩ ናት አይደለ? ግጥም መጽሐፏን አይተን ሩቅ ነው ያለችው ምናምን ሰምተን አናውቅም ዜና ነው። ይሄ ጥሩ ነው። ግን አይተሽ ከሆነ ውይይቶቹን የድሮቹ እንደዛ ነበሩ። ጋዜጣ በጣም የሚመቸው፣ መጽሔት በጣም የሚመቸው ለዛ ነው። ግን የሚነሱ ጥያቄዎች በሙሉ የሆነ politically correct የመሆን ድባብ ያላቸው ምናምን ናቸው እኔ ስረዳ። መጽሔትና ጋዜጣ ከሆነ ግን አንደኛ consciously ነው የምጽፊው ማለት አሁን ሳወራ edit አላረግም።
Miss የምታደርገው ነገር ይችላል።
ብዙ ጊዜ
የሰው ልጅ እየተናገረ ሲሆንና በዝምታው ሲጽፍ ሊያስተላልፈው የሚፈልገው ሀሳብ በዝምታው ሲሆን ከፍ ያለ ማሰብ ጥልቀት አለው።
የሚችለው ሲጽፍ ደግሞ conscious act ስለሆነ መጽሐፍ በጣም በጣም እንትን ነው፣ ስሜታዊ የምትሆኝበት ነገር ይቀንሳል።
ሲጻፍ ሲነገር ይቀንሳል።
አመክንዮ የምትሆኝበት፣ ስሜታዊ ልትሆኝ ትችላለሽ፣ በእርግጥ ግን አመክንዮ የምትሆኝበት ነገር ይጨምራል። ስለዚህ እኔ አሁን የግሌ ነው፣ እኔ የመጽሐፉ ተዋስኦ፣ የጋዜጣው ተዋስኦ ይናፍቀኛል። አሁን እንዳልኩሽ የድሮ ጋዜጦች እናነብ ነበር ድሮ። አንዱ መነሻችን መዲና ምሱ ነው። የድሮ ጋዜጦች ድሮ ፀጉር ቤት፣ የወንዶች ፀጉር ቤት ስትሄጂ ይቀመጣሉ ወረፋ እስኪደርስሽ። እዛ ጋር ምንም እንኳን የሚያወሩት ነገር ትክክል ባይሆንም፣ አሁንም ማንሳት ያለ ቢሰዳደቡም ወይ የግለሰብ ጸብ ቢመስልም ግን የሆነ ታሪክ ያስቀምጡልሻል። ወደኋላ ሄደሽ ስታዩ የሆነ ነገር ታነሻለሽ።
ትኩረት የመሰብሰብ ነገር እንዲነበቡ
እኔ ግን አሁን ማህበራዊ ሚዲያው እንደዛ ለወደፊት እንደዛ ይተርፋል ወይ የሚለው ያሳስበኛል።
ገና መች ተለየ የመዳረሻችን፣ ገና መች ተጻፈ ልከኛ ስማችን። ቀን አልመጣም ገና፣ ጣይ አልወጣም ገና፣ መቼ ሄደ ዛሬስ መች አለፈስ አምና፣ የጠመድነው በሬ መች በጅራፍ ቀና። ሳዱላ ጉብሎች ላደይ አልጨፈሩ፣ ጎርፍ አለፈ ብለው ሳቅን አልደፈሩ። እምቦሶች በግርግም ላሞቹ በሜዳ አልተጣለላቸው ቅጠል ወይ አገዳ። እረ ገና ገና አልዘመረ አዝመራ፣ የመስቀል ወፍ ዙራ አልቆመ ደመራ። ገና መች ተለየ ወራትና ዓመቱ፣ የናፈቅነው በጋ መች ታየ ምረቱ። እሸትና አበባ የረገፈበቱ በመስከረም ፀሐይ ይፋጃል መሬቱ። እረ ገና ገና፣ እረ ገና ገና መቼ ሄደ ዛሬ መቼ አለፈስ አምና። አገር ምድሩ ሰክሮ በዘመን ቅራሪ ደጁ እያናቀፈው የእጁ እየተደፋ አሸሼ ነው እንጂ ነገስ የሚል ጠፋ።
ቤተሰቦቻችን አሁንም ከኛ ጋር ቆንጆ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ከቃል ጋር ቆንጆ ቆንጆ ሀሳቦችን እያነሳን ነው። በመሀል ግጥም ሰምተናል። ደግሞ ይቀጥላል። የመቅረዝ ነኪን የመድረክ ፕሮግራሞቻችንንም እንከታተላለን። ድምፃዊ ተስፋ ተገኑም አብሮኝ ያለው ድምፃዊ ተስፋን ታውቁታላችሁ። በመድረክ ስራው የተለያዩ ብዙ ጊዜ ከኛ ቤት አይጠፋም። የሙዚቃ ስራዎቹን ያቀርባል። በስነ ግጥም ላይ ያለ፣ በማስተባበሩም ላይ ያለ ተግባቢም ነው። ጥሩ ግብረገብ የሆነ ስነ ምግባር ያለው ልጅ፣ ለነገ በጣም ትልቅ ተስፋ ያለው፣ በብዙ የምንጠብቀው፣ እንደ ስሙም ነው፣ በብዙ አቅም በትልቅ ስራ የምንጠብቀው ጎበዝ ወጣት ባለሙያ ነው። እሱ ቆንጆ ሙዚቃ ስራውን ከዚህ ስቱዲዮ ከቃል ጋር ቀጥሎ ደግሞ ያቀርብላችኋል። እሱን ጋብዛችኋለሁ። የትም እንዳትሄዱ እስከ መጨረሻው አብራችሁን ቆዩ። ተስፋዬ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ራስን ታስተዋውቃለህ?
እሺ፣ ኃይለማርያም ተገኑ እባላለሁ።
ኃይለማርያም።
አዎ፣
እሺ፣ ተስፋ ተገኑ ብዬ ነው ያስተዋወቅኳቸው።
ብዙዎቹ በዚህ ስም አያውቁኝ።
ይሁን።
አይ፣ ይሄ official እንደሚባለው አይነት ስም ነው።
Official ይሁን ዛሬ ይሁን።
አይ፣ ተስፋ በሚለው ይስማማኛል። ተስፋ ነው ብዙ ሰው የሚያውቀኝ። ተስፋ በሚለው ያዝል። የስነ ልቦና ሳይንስ ተማሪ ነበርኩኝ። አሁን ደግሞ ያው የኪነ ጥበብ ስራዎችን በመሞከር ላይ እንገኛለን።
ከኛ ጋር በደንብ ቤተሰብ ነን። ያው በሌላ መድረክ በሌላ ዝግጅት በደንብ ጥሩ ቆይታ ይኖረናል። ሌላም ደግሞ የምናወራበት አንድ ጉዳይ አለን። ወደፊት አንተም የምታዘጋጀው ፕሮግራም አለ። ስለሱም ስለ ብዙ ነገር ነው የምናወራው። ተስፋን በደንብ እንገልጠዋለን። ሙዚቃ ደስ ያለህን ዝፈንልን አሁን።
የቴዲ አፍሮን ሌቦ ከሚለው አልበም አንድ ሙዚቃ ልጫወትላችሁ። ውብ አለሜ ነይ ነይ አካሌ ብሷል ድካሜ፣ አወይ ልቤ ደጓት ራሴን አስጥሉኝ ነፍሴን፣ ባከንልሽ ፍቅር ቢያምሰው አንቺ እንደው አትዘልቂም አትረጊም ካንድ ሰው። ውብ አለሜ ነይ ነይ አካሌ ብሷል ድካሜ፣ አወይ ልቤ ደጓት ራሴን አስጥሉኝ ነፍሴን፣ ባክንልሽ ፍቅር ቢያምሰው አንቺ እንደው አትዘልቂም አትረጊም ካንድ ሰው። በዳዊት ዝማሬ በማርያም ውዳሴ ጧት ማታ በጸሎት ስተጋ ለነፍሴ ዓለም በውበቷ ስባያ ጓጓችኝ፣ ልቤን አሸፍታው፣ ልቤን አሸፍታው፣ ልቤን አሸፍታው ቆቤን አስጣለች። ጌታ አትማረረኝ ደርሰህ አትገስጸኝ፣ ቤት የለኝ በሰማይ በምድር እሷን ካሰኝ። ኮብልዬ ከገዳም ቆቤን ቀዳድጄ አንድ ዓለሜን መረጥኩ፣ አንድ ዓለሜን መረጥኩ፣ አንድ ዓለሜን መረጥኩ 44ቱን ክጄ። በፍቅር ምናኔ ቢመነኩስ ገላ ይቀመስ የለም ወይ ጠግቦስ ባይበላ። ፍቅርን ዘክረሺው ጠበል ከጠራሽኝ ለእኔም ላንቺም ብለሽ ጸዲቁን አቅምሽኝ። ላፋ መልክ አልሆነ የምላት ወዳጄ ተመኘኋት እንጂ መቼ ገባች ከጄ። አመሏ ይታወቅ ሁሉ እያማራት እሳት ሲሏት ውሃ ማር ሲሏት ሬት። ገዳም ነሺ ፍቅር ነሺ ገዳም ነሺ ፍቅር ነሺ።
አለቀ ነው የምንለኝ።
አንዳች በሌለበት ሐሩር ምድረ በዳ ራሱን ያበቀለ የተፈጥሮ ባዳ በንቃቃት ምድር በተካይ ተተክሎ ራሱን የበቀለ የወይን ዛፍ አለ። ምነው በለሲቱ ተካይሽ ካንቺ ዘንድ ፍሬሽን መሻቱ፣ ምነው በለሲቱ ለተራበ ተካይ ፍሬሽን መንፈግሽ ለተስፋው ተስፋ አጣሽ። እንደዛ ተርቦ ፍሬሽን እንዳጣ እንደምን አዘነ አንቺ በበቀልሽው እሱ በተከለ ፍሬ እንደጠበቀ ምድረ በዳ በቅሎ ዛፍ ሆኖ መገኘት ፍሬ ሆኖ ሳለ።
የማየታችን ልክስ እንደሆን ብዬ ደግሞ ስጋትም አለኝ። አንድን መጽሐፍ ሁሉም ሰው በተለያየ መንገድ ይረዳዋል ብዬ አላስብም። ራስን መፈለግ ነው ዞሮ የምንፈልጋቸውን አንዳንድ ጉዳዮች። Story teller የሚወድ ከሆነ ያን story እንዲወድበት ያደረገው አንድ ከ story አንጻር ካየ ወይ ከስነ ውበት ወይ ከሙዚቃ ከሆነ ነገር analyze ታደርገውና አንተ የምትፈልጋቸውን ነገሮች መርጦ የመውሰድ ዝንባሌ ካለ፣ ከወደድከው angle በጣም ከፍ አድርገኸው አንድን መጽሐፍ ትዳኘውና ደግሞ ሌላ ሰው ያን ገዝቶ ሲያነበው አንተ ጥሩ ነው ያልከው ነገር አለመውደድ ሊኖር ይችላል። ግን የጋራ ስምምነት፣ የጋራ መውደድ፣ በጋራ የምንጠላቸው፣ በጋራ የምንወዳቸው፣ በጋራ የምናደንቃቸው፣ በጋራ የምንተቻቸው ነገሮች እየጠበቡ ነው አይደል?
አንደኛው የህትመቱ ጉዳይ ነው። ማሳተም ከባድ ነው አይደለ? ስለዚህ ሂስ የመሸጥና ያለመሸጥ ጉዳይ ሆኗል አሁን። ስለዚህ አንቺ መጽሐፍ አሳትመሽ እኔ መጥፎ ሂስ ጽፌ አንቺ መጽሐፍ እንዳይሸጥ የማደርግበት ምንም ምክንያት የለኝም። የማይረባ እንኳን መጽሐፍ ቢሆን መልካም ነገር ነው የምጽፈው ነው። ይሄ አሁን ስታዩ ጥሩ ነው አላ የጓደኝነት መረዳዳት ነው። ቀጥታ ደግሞ ችግሩ ከግለሰቡም አይደለም፣ ከህትመቱ ችግር የመጣ ነው። ስለዚህ ሲበዛ ነው ችግር የሚሆነው። ጀማ ይፈጠራል። Label ትደረጊያለሽ። እዛ label ውስጥ ከገባሽ በቃ ጨረስሽ። አሪፍም ብትጽፊ ደባሪም ብትጽፊ ያው ነው የሚሆነው። እሱ ትክክል አይደለም ብዬ አስባለሁ። አንድ ሁለተኛ፣ ቅድም ያልኩሽ የህትመቱ ጉዳይ እንዳለ ሆኖ የተተቹ መጽሐፎች እኛም የአንባቢም ነው የተቾቹን ትሰን የተተቹ መጽሐፎችን አናነብም። እኔ ምን የሚል ሀሳብ አለ፣ አንድ መጽሐፍ ለመተቸት የበቃ ከሆነ በቃ ለመነበብ የበቃ ነው። የምተቸው መጽሐፍ ዝም ብሎ በቃ ምንም ውስጥ ያልቀረ
መተቸት ቀላል ነገር አይደለም።
ስጽፍ ሂስ ጊዜ ፈጅቼ አንብቤ አይደለም ጽፈው፣ ተራ ነገር አይደለም። ቢያንስ አንድ ጽሁፍ ስጽፍ፣ አንድ ጽሁፍ ስጽፍ 2 ወር 3 ወር አነባለሁ። ያን መጽሐፍ ብቻ ስለማላነብ አይደል? ስለዚህ ጊዜ አጥፍቼበታለሁ። አሁን ምንም እንኳን ብተቸው ይሄ ትክክል አይደለም ብል መነበብ ያለበት መጽሐፍ ነው እያልኩ ነው። ራሱ statement ኡ እንደዛ ነው። የመተቸት statement ኡ ሂስ የመስጠት የመተቸት negative connotation ሊኖረው ይችላል።
አንዱ ጎን ስትሄድ አንዱን ትደግፈዋለህ።
ሂስ የመስጠት ነገር መነበብ አለበት። ሂስ የተሰጣቸው መጽሐፍት እናነባለን ወይ ነው። አንድ የሆነ ሰው መጽሐፍ ላይ ይሄ እንደዚህ እንደዚህ አይደለም የሚል ትችት፣ ሂስ፣ መጥፎ ሂስ፣ መጥፎ in a sense ያው በስነ ጽሁፍ ከግለሰብ ጋር ጸብ ስለሌለን ብጽፍ ማን ያን ያነባል ነው። ሂስን የምንረዳበት መንገድም ትክክል አይደለም። የሆነ የመግረፊያ እና የሆነ ግለሰብ የማጥቂያ ነገር እናደርገዋለን። ነጥቡ ምንድነው? ማንወደውን አንሂስም አይደለም። ማንወደውን መጽሐፍ ወይም ማንወደው expectation ስለሆነ ጉዳዩ ማንወደውን ደራሲ፣ ማንወደውን ሀሳብ፣ ማንሳሳለትን የማያሳስበንን ምን አጠፋን፣ ምን አስጠፋን ጊዜ ምን አባከን። Personal ግንኙነቶች ነፃ መውጣት አለበት። እኔ አንቺን ስለማቅሽ አይደለም፣ አሪፍ ነገር ካልሆነ እነግርሻለሁ። አይ አልሰማህም ብለሽ ካወጣሽ እጽፋለሁ።
ቤተሰቦቻችን ከኛ ጋር ጥሩ ቆይታ እያደረጋችሁ እንደሆነ በደንብ ተስፋ አደርጋለሁኝ። ከቃልአብ እዚሁ ነው። ገና ሌሎችም ጥያቄዎች እናነሳለን። ሙዚቃ አለን፣ የመቅረስ ነኪን የመድረክ ፕሮግራሞችም እንደተጠበቁ ናቸው። የትም እንዳትሄዱ። ቃል ገጣሚ ነው ብለናል። እስኪ ቆንጆ ስራዎችን ደግሞ ያቀርብልን እና ወደ ሌላ ጉዳዮች እንሄዳለን። አብራችሁን ቆዩ።
የገበሬ መወድስ። በይንጂ ታለም አንሸነጋገል ተይ ስንተዋወቅ፣ የሞተ ሲነሳ የወደቀ ሲጸድቅ ገበሬን አምነን ነው የጌታ ምጽአት የምንጠባበቅ። እንደ ንብ የወራት ደብተራ ድንኳንን ኦፈ ያሬድ ዲያቆን ወፈ ሰማይ ካህን ገበሬ እንጂ የሚያውቅ ትንሣኤ ሙታንን። አባ በጸሎቱ ሌት ተቀን ቢማልል መርጌታም ድግምቱን ሲያንቸለችል ቢውል መጽሐፍ ቢገለብጥ ስንክሳር ቢያጣቅስ ገበሬ እንጂ እኮ ነው የአፈር ቤት አንኳኩቶ ሙት የሚቀሰቅስ። ገበሬ እንጂ እኮ ነው ገዳይም አዳኝም። ገበሬ እኮ እንጂ ነው መሐሪም ኮናኝም። ገበሬማ ባይኖር ለዘሩት ምውት ዘር ማረስና ማብቀል ማጨድ ይሉት ነገር ከመቃብሩ ዳር የጠሩት አላዛር አቤት አይልም ነበር። ደሞ እንደ ገበሬ ጳጳስ ሊቀ ጳጳስ ያላንዳች ብራና ያለምንም ክርታስ ፊደል ሳያባክን ቃል ሳያዝረከርክ ወንጌል የሚሰብክ በማይም ጨዋነት ታምር የሚሰራ ድጓ ጾመ ድጓ ቅኔ የሚመራ ምሕረት የሚዘራ የእውነት አዝመራ በመታፈር ከንፈር በሞፈር ኃይለ ቃል ተይውም አታለም ደብተራም ሲደነቅ ገበሬ ነው የሚባል። ደሞ እንደ ገበሬ ማን ገባሪ ሰናይ የእጆቹን ታምራት ነጋ ጠባ ስናይ ከማይታይ ቃሉ የሚታይ አካሉ እንዲሉ የጌታ መስዋዕት የሚስጥር ማዕዱ መለኮት ትስብእት በአንድ የተዋህዱ እንደ መልከ ጼዴቅ አበው ሲፈትቱ መገበሪያው መባው ከእጁ መገኘቱ እንዲሁ ይመስልሻል? ተይ እንጂ ታለም አንሸነጋገል ተነቃቅተን ሳለን ሙታን የምንቀብር እንዲነሱ አምነን ከገበሬ አይተን ነው ከአመክንዮ በላይ የእምነትን መተለቅ የሞተ ሲነሳ የወደቀ ሲጸድቅ። ምነካ እንቴዋ አንዳች እንዳላየ የምናናናቀው መግቢያውን መውጫውን ምስጢሩን ስናውቀው ምን ነው?
በጣም ቆንጆ ግጥም ነው።
አታሳውቀኝ። ምርኩዝ ነው ያልኩት አልተሰበረም፣ ቀድቼው ብቆይ የውሃው መልኩ አልተቀየረም። እንዲያው ለአመል ጣል ያረኩት ሻል ከራሴ ጠጉር ሸርተት አላለም። ወዳጅ ባፈራ ዘመድ ብቆጥር ይህን አውቃለሁ ባጀብ ብከበብ እንደማልረሳህ ያለ ጥርጥር። አንተም በተራህ የለመድኩትን እንዲውልልኝ ፈቃድህ ድርሻው በየሄድኩበት መገለጥ ይብቃኝ አለማወቅ ነው እኔ የምሻው። አታሳውቀኝ የዛለ ጉልበት እየታቀፉ እንደመዋለል አምነው ባቀፉት ባተሌ ገላ እንደመታለል እውቀት የምለው ቁስሌን ሲያበጁ እንዳላወቅኩኝ የሆንኩትን ነው። ምሼ ሳዳፍን የተመረገ ድብዝዝ ትዝታ አታሳውቀኝ ፈጥኜ እንድድል የዕድሌ ጌታ።
እስኪ በዛው ስለ ስነ ቃል፣ ስለ ስነ ግጥም፣ ስለ ገበሬዎች ደግሞ አንሳልን እና ስነ ቃል ጥንት የነበራቸው ከቤተ ክህነት ጋርም ያላቸው ቅኔያቶችን የያዙት ትርጉም ያላቸው አቅም ያለውን power ከዚህ በፊትም የተወሰነ ነገር ሰምቻለሁ በመድረክ እንደዚህ አይነት ጉዳዮች አንስተህ ስታጫውትና ለአድማጮቻችን ትንሽ ነገር እቺን ነገር የሆነች ቅኔ የሆነች ጨዋታ የሆነ ስነ ቃል ደግሞ ከሀገረሰብ ከግጥም ውጭ ወጣ ብለህ ብታሳየን።
ከክፍለ ሀገር የመጡ ጓደኞች አሉ። እኔ አስቤ ተጨንቄ የምጽፈውን እነሱ እንደ ቀልድ ያወጡታል። እና ባለፈው ያነሳሽው እሱን ነው። ምንድነው የሆነው? እስካሁን አእምሮዬ ውስጥ የቀረ ታሪክ ስለሆነ ነው ባገኘሁት አጋጣሚ የምናገረው። ምጣቅ አማኑኤል የሚባል ቤተክርስቲያን አለቃው ይነሳሉ እና አለቃው ከእልቅናቸው ተነስተው በአፄ ምኒልክ ጊዜ ነው አለቃውን አንስተው በአለቃው ፈንታ እንግዲህ አለቃ የሚሆን እልቅና የሚሾም የተማረ ነው አይደለ? ሊቅ ነው። በዚህ በእኒህ ሊቅ ፈንታ አባይ ጠንቋይ ተብሎ የሚታማ አንዱን ካህን አምጥተው ይሾማሉ። ስለዚህ ከፍቷቸዋል፣ ተበድለዋል አይደለ? አለቃው ሰው ግጥም ገጠሙ። ግጥሙ በጣም አስገራሚ ነው። አሁን ግጥሙ አስገራሚ ሆነው አንደኛ በስነ ጽሁፋዊ ውበቱ አሁን modern ከምንላቸው በኋላ ስለምናየው ከምንላቸው ግጥሞች አይተናነስም። ሁለተኛ ውስጡ የያዘው ነገር የብሶት የመግለጫ ጉዳይም ብቻ አይደለም፣ ሌላ ትልቅ ትልቅ ነገርም አለው። ምን አሉ? በገደል ማን ነው በባህር ዝንጀሮ በገደል ላይ አሳ፣ መቅደስ ለዛር ፈረስ፣ ነጋሪት ላንካሳ፣ ጌታዬ መንግስት ተበላሽቷልሳ አሉ። ለንግስ በመጡበት ነው አፄ ምኒልክ። አሁን ሁለት ነገር ተመልከች። አንደኛ አያው ይገርማል። መቅደስ ለዛር ፈረስ፣ ቀጥታ የዛር ፈረስ ያሉት ሰውየውን ነው አይደለ? ያ የተሾመውን ነው። መቅደስ መሾም ያለበት የቤተክርስቲያን ሰው ነው። ነጋሪት ላንካሳ ምን ያደርግለታል? ነጋሪት የሚመታ ሰው እኮ ከፊት ከፊት እየሄደ ሰራዊቱን የሚመራ ነው። አንካሳ ከሆነ ይከብደዋል። ባህር ላይ ዝንጀሮ ምን ይሰራል? ገደል ላይ አሳ ምን ይሰራል?
አሳስ ምን ያደርጋል?
ከዛ ጌታዬ መንግስት ተበላሽቷል እሳ ነጥቡ ለእግዜርም ለአማኑኤልም ነው፣ ለአፄ ምኒልክም ነው።
ጌታዬ መንግስት ተበላሽታለች ይላል። አንድም ለአፄ ምኒልክ።
ሁለተኛ የምታደንቂ ነገር የአፄ ምኒልክንም እንትን ትረጃለሽ። አይተው okay በድዬዋለሁ ለካ ይሄን ሰው ብለው መለሷቸው ወደ ልቅናቸው ይባላል ታሪኩ።
ምን ያህል በስነ ግጥም በስነ ቃል የዳበረ ማህበረሰብ እንደነበረን ማሳያ ነው። የስነ ግጥም ቀለማቶቻችን ደግሞ ትላንት ወይና አሁን ደግሞ በዘመን ነጥለንስ ማየት እንችላለን። እግረ መንገድ ጥርጊያ ወደዚህ ካመጣን ጣዕሙ እንዴት ነው? እነ ገብረ ክርስቶስ ደስታን ወይ እነ ሌሎቹን ስናነሳ አሁን ያላቸውን የስነ ግጥም ስራዎች በጣም እየወጡ ነው። በዚህ ዓመት ብቻ እንኳን ወደ 8 ምናምን የሚደርሱ ስነ ግጥም መጥቷል። ሌሎችም ቀደም ብሎ በ social media ም በተለያየ መንገድ ይደርሱናል ግጥሞች እና የግጥም ጣዕማችን አጠባበቁ ወይ እንዴት ነው ስታዩ?
ምንድነው ሁለት ለውጥ ይታየኛል። አንደኛ የምንፈልገው ነገር ግጥም ውስጥ ተቀይሯል። አሁን ግጥም ውስጥ የምንፈልገው insight ነው። ስለዚህ የሆነ አስገርሞን መሄድ አለበት ግጥሙ፣ ወይ የሆነ መጨረሻው ላይ የሆነ እንትን መቀየር አለበት። እንደ ድሮ የምናመነዥገው እና የሚቆይ በየጊዜው የሚገለጥ ነገር አንፈልግም። Okay ለካ እንደዚህ ይታያል ነው የምንፈልገው። አሁን እዛ ያልቃል ማለት ነው። እሱ አንዴ ከተገለጠልሽ ወዲህ ተገርመሽ ያልቃል።
እይታ dimension ተገርመህ ያልቃል።
መጥፎ አይደለም በራሱ ባችን ላይ ጥሩ ነው። ግን ያኛው ግን ቀርቷል። ያኛው ምንድነው ልክ ብዙ ነገር ብዙ አግባብ ብዙ አንጻር ይሰጥሽና አንቺ ነሽ የምፈቺው እና በአንዴ አያልቅም። ይሄ ተኝተሽ ምናምን ሊቀሰቅስሽ ይችላል ከእንቅልፍሽ፣ ለካ እንደዚህ
ሀሳቡ አብሮክ የሚኖር ነው። ከአንተ ጋር የሚያድግ እንደ ዘር ነው።
አዎ አዎ
አንተ ጋር ይወድቃል። ያንተ አብላለው አለ ሌላ እንድትጽፍ መነሻ ሊሆን ይችላል። ብዙ ጉዳዮችን ከዛ በመነሳት ደግሞ ለሌላ ሰው አንተም ታቃብላቸዋለህ። ያድጋል። ቅብብሎሹ እየቀጠለ ይሄዳል። ጥልቅ ነው። ከስፋት ጥልቀት ይበልጣል መሰል ጥልቀት የሆኑ ሀሳቦች ይነሱባቸዋል።
ሁለተኛው ነጥብ እሱ ነው። ሁለተኛው ርዝመቱም ጭምር ነው። የድሮ ግጥሞች በጣም ዘለግ ያሉ ናቸው አይደል? በተለይ እስከ ታገል ሰይፉ እስከ በእውቀቱ ስዩም ወደዚህ እስክንመጣ ድረስ ያሉት በጣም ረጃጅም ግጥሞች ናቸው። ዘለግ ያሉ ግጥሞች ናቸው። ብዙ መንገድ ይሄዳሉ። ብዙ ሀሳብ ሊያነሱ ይችላሉ። በአገላለጻቸውም ረዘም ያለ ነው፣ ጎላ ያለ ነው። አሁን ያንሳል። ከቅድሙ ግብር የመጣ ነው። Insight ከመስጠትና የሚፈታ የሚፈለቀቅ ነገር ከመስጠት ነው። ስለዚህ አሁን ያሉት እንትን ናቸው። አሁንም ቅድም እንዳልኩት በመሰረታዊነት ችግር አይደለም። እኔ እንደ ችግር አላየውም። ግን ምን የሚል ሀሳብ አለኝ፣ ያኛውን ቦታ ሊሰጠው ይገባል። በቀለም በዘመን ካየ ነው። ቅድም ሁለተኛ በእንትን ይለያል።
አይጠኑምም ደግሞ አሁን ለምሳሌ ማዕበል ጠሪ ወፎችን ስናይ በስነ ግጥሙም በስነ ጽሁፍም እነ አዳም ረታን፣ ዳኛቸው ወርቁን ከዚህ እነ ጸጋዬ ገብረመድህንን ምናምን አንስቶ በግጥምና በስነ ጽሁፍ ከፍሎ እንደ ድልድይ ነው። ወደዛም ትንሽ ኖሯል። አለማየሁ ገላጋይ በእድሜ ከኛ ከፍ ያለ ነው። ከኛ ዘመንም ግን የተጋራ ነው። መሀል ላይ ሆኖ ያነበባቸውን የታዘባቸውን አሁን ያለውን ነገር ለማስታረቅ ይሞክራል፣ ያጠናዋል። መጠናት አለበት። ድልድይ የሚሆን ካለፈው ነገር ጋር የሚያገናኘን የሚያስተሳስረን ምልክቶች እያስቀመጥን መሄድ አለብን መሰል መንገድ እንዳይጠፋን። እነዚህ ነገሮች ልክ በዚህ በጽሁፍ በቃል ከመነጋገርም ባለፈ በስነ ጽሁፍ ላይ በደንብ ትኩረት የተደረገባቸው እየተጠኑ አካዳሚክ በሆነ መንገድ በአዲስ አበባ ዩኒቨርሲቲ በተለያዩ ቋንቋና ስነ ጽሁፍ ትምህርት ቤቶች እንደዚህ አይነት ስራዎች በደንብ ቢሰሩ፣ ስነ ጽሁፍ እየተቀመጠ ለትውልድ ቢተላለፍ፣ መንገዶች ባይዘጉ፣ ድልድይ ቢዘረጋ በደንብ ጥሩ ነው ብዬ አስባለሁ። አንብበኸዋል ምናልባትም።
የማዕበል ጠሪ ወፎች ጋሽ አለማየሁ ያደረገው ጥሩ ነገር ምንድን ነው? አሁን ጋሽ አለማየሁም አዳምም ያሳዩን ጥሩ ነገር ደራሲ conscious መሆን አለበት ነው። ሊገደው ይገባል፣ ለ craft ኡ ሊገደው ይገባል፣ ግድ ሊሰጠው ይገባል። አሁን ጋሽ አለማየሁ ቁጭ ብሎ ያጠናል። በቃ ዝም ብሎ ልቦለድ ደራሲ አይደለም። የድሮቹን ያጠናል አይደለ? ስነ ጽሁፍን ነገር በደንብ ያጠናል፣ ግድ ይሰጠዋል። ለአዳዲሶቹም ያጠናል። ቅድም ያልሽው የድልድይነት ግብር የሚመጣው ከዛ ነው። አዳምም እንደዛ ነው። አዳም እንደውም ሌላ intellectual የሆነ ነገር ውስጥ የሚገባ ልቦለድ የሚጽፉ ልቦለድ የማያነቡ ሰዎች ወይ ደግሞ ልቦለድ የሚጽፉ አለፍስን ያላነበቡ ሰዎች መኖር የለባቸውም ነው። ገጣሚ ተብሎ ከበደች ተክለአብን ያላነበበ ሰው ካለ ይከብዳል ነው። ግድ ሊሰጠው ይገባል፣ ለታሪኩ ግድ ሊሰጠው ይገባል፣ ለ craft ኡ ግድ ሊሰጠው ይገባል ነው።
አወይ ልቤ ደጓት ራሴን አስጥሉኝ ነፍሴን ባከንልሽ ፍቅር ቢያምሰው አንቺ እንደው አትዘልቂም አትረጊም ከአንድ ሰው።